ወይ ዛሬ ባብርሽና በሩታ ቪዲዮ ማን ነው እንደዚህ ልቡን የቆሰለው? ማለት እኔ ልቤ በጣም ነው የቆሰለው። አይ አብርሽ እንገልበጥ አላለም። እንገልበጥ ኩንታል እኔ እንዴት አድርጌ ነው የምችለው አላለም። ወንድሙን ማለት ነው። ቤት የአፍሪካው ዳንስ ደግሞ በጣም ተመቸኝ ማለት ነው። እናቴ አብርሽ እኮ የስራ ሰው ነው። ጭፈራ ከየት አውቆበት ነው የሚጨፍረው ማለት እናንተ ግፈኞች ማለት አብርሽና ሩታዬ ማለት እና በዚህ አጋጣሚ ደግሞ ሩታዬ እንደዚህ የሚያማምር የሚያስቅ እንደዚህ የሚያዝናና ነገር ይዛችሁልን ኑ ማለት ነው። የኛ ጀግናዎች የኛ ምርጦች ማለት እኔ በቃ ዛሬ የተዘገና መግቢያው ሳየው ማለት ነው በጣም ነው የሳኩት እውነት። በተለይ የኤፍሬም የተመታ ማለት በጣም ነው ያሳቀኝ ማለት ነው። እና ተገልብጠን ደግሞ እንሄዳለን ሲል አብርሽ እንዴት እንደሳኩኝ ማለት ነው። በዚሁ አጋጣሚ አብርሽ ሁሌ prank ሲደረግ ወገቧን የሚይዝ ነገር ነው በጣም የሚያስቀኝ የወገቡ ነገር እንደው ራሱ በጠየቅኩት ማለት ነው። ሁሌ prank በተደረገ ሰዓት ወገቧን የሚይዛት ነገር በጣም ነው የሚያስቀኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። ብያላችሁበት ሰላማችሁ ብዝት ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ ያበረታቱኝ በመልካምነት። እና ዛሬ ማለት በአብርሽ ቤት ማን ነው በሽንቱ የታጠበው ማን ነው የሳቀው ማለት ነው። እርግጠኛ ነኝ ሁላችሁም ስቃችኋል ማለት ነው። እና ከማልቀስ ሌላ ሌላ ነገር ከማድረግ እንደዚህ ዘና ፈታ የሚያደርጉ ሁሌም ይዛችሁልን ነው። እውነት ዛሬ በጣም ነው የሳኩት ማለት ነው። ከድካም በላይ ሳቅ ሲመጣ በጣም ደስ ይላል ማለት ነው። እና በጣም ያሳቀኝ ነገር ቢኖር ደግሞ ኤፍሬም ነው ማለት ነው። የኤፍሬም እስክስካ የኤፍሬም ዳንስ እንዴት እንደሚያስቅ በተለይ የአፍሪካውን ዳንስ አላሳቃችሁም? በጣም ነው ያሳቀኝ ማለት ነው። የአፍሪካውን ዳንስ በጣም ተመችቶኛል ማለት ነው። ሩታዬ ደግሞ አልደንስም አልጨፍርም ሲላት ከዚህ እግሬ ወደዛ እንዳልኩ አናቴ ነው የሚለኝ ስትለው ደነገጠ የኔ እናት። እና በዚሁ አጋጣሚ እንደሚወዳት በጣም እንደሚያፈቅራት ደግሞ ተመልክቼበታለሁ ማለት ነው። እናም ደግሞ ኤፍሬም ተሸክመኸኝ ጨፍር ሲለው አንተን ኩንታል ትችልሃለሁ ያላት part በጣም ነው ያሳቀችኝ። እና የዛሬው ቪዲዮ በጣም ያዝናና ነበር፣ በጣም ያስቅ ነበር። እና በዚህ አጋጣሚ ደግሞ ሩታንና ኤፍሬም ሲያስቀኑ በጣም ነው የሚያስቀኑት ማለት ነው። እህትማማቾች ማለት በራሳቸው idea ፈታ ዘና የሚሉት ነገር ደግሞ ደስ ሲለኝ ማለት ነው። ሲቀጥል አብርሽ መቼ ጭፈራ አውቆበት ነው መቼ? እናንተ እኮ ዛሬ የሰራችሁት prank በጣም ያስቃልም በጣም ትምህርት የሚሰጣ ማለት ነው። እና ለአንዳንድ ለተመልካች እና ያስደስታልም የሆነ ትምህርት ይሆናልም ብዬ አስባለሁ ማለት ነው። ይህ ነገር ከዚህ በፊት ተሰርቷል፣ የሆነበት ተሰርቷል አይቻለሁ። ግን አብርሽ ጭፈራ እንደማያውቅበት ያው አብርሽ የስራ ሰው ነው። እንደዚህ ቦታ ማናችንም አይተነው ማናቅም። እንደዚህ እንደዚህ ቦታ ተገኝቶ ማያውቅም። የኛ ጀግና ማለት አብርሽ በጣም ነው ያደነኩት በዚህ አጋጣሚ ማለት ነው። እና አንዳንዳችሁም ራሱ ዝም ብሎ ነው አያውቅበትም የምትሉ አላችሁ ብላችኋልም። እና እስክስካ እና ወይም ጭፈራ ለማንም አይጠቅምም ማለት ነው። አወቀበትም አላወቀበትም ለሱ የሚጠቅመውም ነገር የለም። ሆነ ብላችሁ ለምትናገሩ ሰዎች ነው ይሄን የምለው ማለትም አብርሽ የስራ ሰው ነው። በጣም ሲበዛ የስራ ሰው ነው እንጂ በጭፈራ በዳንስ ወይም በቲክቶክ መንደር በየትኛው መንደር አታገኙትም ማለት ነው። በቃ አብርሽ ስራው ነው ስራው ነው። ከስራው ውጭ ሌላ የሚያውቀው ነገር የለም። የኛ ጀግና ማለት እና ስንወድ ደግሞ ስናደንቅህ ደግሞ በምክንያት ነው። አብርሽ እየቀጥልበት እና በመጨረሻው ደግሞ ተዝናና ወይ ሲሉት እኔ ያልተዝናናውን ቪዲዮ ሳይ ነው ብሏል። ቪዲዮ ሲያየው እንግዲህ በጣም እንደሚስቅና እንደሚደሰት ደስተኛ እንደሚሆን እርግጠኛ ነኝ ማለት ነው። ምክንያቱም በጣም ነበር የሚያዝናናው የዛሬው ቪዲዮ። እኔ በሳቅ ነው እውነት እንደ ሌላ ጊዜ ራሱ የሚያደርጉት እንዴት ሆነው እንደሚያወሩ ራሱ አላየሁትም። እየሳኩኝ ማለት ነው ስልክ ይዤ ማለት ነው። ለብቻው እንደ ሰይጣን እንደሚስቅ ነገር እንደዛ እየሳኩ በጣም ነው ያዝናናኝ ማለት የዛሬ ቪዲዮ ይመቻችሁ ማለት ነው። እንደዚህ ፏ ደነቅ የሚያምር እኛንም ደግሞ እንደዚህ የሚያዝናና ቪዲዮ ሁሌም ይዛችሁልኝ ኑ የእኛ ድንቆች የእኛ ቅመሞች የዩቱብ ድምቀቶች ማለት ነው። እና የጋሼ ልጆች ሁሌ በፈገግታ ሁሌ በሳቅ ኑሩልኝ ማለት ነው። ኤፍሬም ደግሞ እንዴት እንዳሳቀኝ በቃ የኤፍሬምማ እስክስካ የኤፍሬምማ መጨፈር በቃ ይለያል ማለት ነው። እና ተገልብጠን እንሄዳለን ወይ ያላት part ደግሞ እንዴት እንደተመቸችኝ ማለት ነው። አብርሽ በቃችን ተገልብጠን እንሄዳለን።
እንሄዳለን ሲል በጣም ነው ያሳቀኝ ማለት ነው። እና የኔ ውዶች በርቱልኝ። በጣም ደስ ስላላችሁ ከሌላ ነገር ከሌላ ጭቅጭቅ እንግዲህ የእናንተ ነገር አያልቅምና በዚህኛውም ደግሞ አንድ ነገር ትባላላችሁ። ግን ብትባሉም እናንተ ቦታ ስለላላችሁ መስሎም አይታያችሁ። ብቻ ግን በጣም ያዝናና ነበር የዛሬ ቪዲዮ በጣም ደስ የሚል ነበረ። እንግዲህ ሩታና አብርሽ፣ ሩታና ኤፍሬም ለአብርሽ እንደዚህ አሰቃይተው እውነት መስሎታል እኮ እሱ ማለት ነው። ምስኪን የኔ ወንድሞ ማለት በቃ መጨረሻማ እኔም ማሳቀኝ እሱም ሲስቅ እኔም ክትክት ነው ያልኩት ማለት ነው። እና የእስክስካው ነገር እኮ ደግሞ በጣም ነው ያሳቀኝ በጣም ማለት ነው። የአብርሽ እስክስካ አቤት ብስምላ በጣም ተመቸኝ። በጣም እስክስካ ይችልበታል ማለት ነው። እና ባይችልበትም ቢችልበትም ለሱ የሚጎዳው የሚጠቅመውም ነገር የለም ማለት ነው። ብዙዋችሁ እያላችሁ ነው። እሱ ምን ጭፈራ ያውቃል፣ ምን መጨፈር ያውቃል፣ ምን ያውቃል እያላችሁ ነበር። እና ለዛ ላላችሁ ደግሞ መልስ እንዲሆናችሁ አብርሽ ለዘፈን ለጭፈራ ወይም ለመዝለል ቦታ እንደሌለው ይገልጻል ማለት ነው። የዛሬ prank ማለት የሚያሰሩት prank ያለ ዝም ብሎ ያለ ትርጉም አይሰሩትም። ትርጉም አለው። ትምህርት ትወስዱበታላችሁ። ያው ጭፈራ አያውቅም፣ መጨፈር አያውቅም፣ ምንም ነገር አያውቅም ላላችሁ ደግሞ እሱ በእንደዚህ በእንደዚህ ቦታ ስለማይገኝ ነው ማለት ነው። ሆኖ ብሎ ስራዬ ነው ብሎ ስለማይጨፍር፣ ስራዬ ነው ብሎ መዝለል ስለማይወድ በቃ እሱ የሚመለከተው ስራውን ብቻ ነው። ስራና ስራ ነው እና የስራ ሰው ደግሞ እንደማትወዱ በዚህ በዛሬ ቪዲዮ ተመልክቻለሁ ማለት ነው። እናንተን ማለት በቃ የሚዘል የሚጨፍር ያልሆነበት ቦታ የሚወድቅ ሰው ነው የምትፈልጉት። አብርሽ ደግሞ በእንደዛ በእንደዛ ቦታዎች መቼም አታገኙም እውነት። እስቲ አብርሽን አንድ ቀን የሆነ ነገር ሲጨፍር እንኳን ካያችሁ comment ላይ አጻፉልኝ። የለም ማለት ነው። በቃ እሱ የሚታየው ስራና ስራ ብቻ ነው ማለት ነው። እና አብርሽ የጀግና ወንድ የስራ ሰው ነው እና በስራ ጠንካራ ስራው እንጂ ሌላ ነገር የሚታየው ነገር የለም ማለት ነው። ድንቅ ልጅ ነው። ስለሰራም ስለጎበዘ ነው እስካሁንም እንደዚህ ለዚህ ደረጃ የደረሰው ማለት ነው። ከማንም ጋር እገዛ ሳይኖረው በራሱ ተንቀሳቅሶ ይህን ደረጃ ደርሷል። የበለጠም እንዲደርስ ደግሞ በጣም ጸሎትና ድዋ እናረግለታለን። እንግዲህ አብርሽዬ በርታልኝ፣ ጠንክርልኝ። እንግዲህ በቀጣይ ደግሞ እንጠብቃለን እንደዚሁ የሚያዝናና ደስ የሚል የመዳም ቅመሞች ከስራ ደክሟቸው ሲገቡ በእናንተ እንደሚዝናን እንደዚህ ምርጥ ምርጥ ቪዲዮ ይዛችሁልን እንደምትመጡ ተስፋ እናረጋለን። ሲቀጥል ደግሞ ቪዲዮ እኔ እውነት ነው የምላችሁ በጣም እያጠረብኝ ነው እና ቪዲዮ ራሱ ጨመር ብታረጉልን በጣም ደስ ይለኛል። እና ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ያድርጉኝ። በቅንነት ያበረታቱኝ። መልካምነት ለራስ ነው እና መልካምነት ደግሞ አይከፈልበትም። ምን አለ በመዳም ዋይፋይ ፍጠቅጠቅ ብታደርጉልኝ። ባላችሁበት ሰላም ሁኑልኝ።